ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ በዛሬ ፕሮግራማችን ከምናነሳቸው መረጃዎች መካከልም አሰልጣኝ የርገን ክሎፕ ስለ የሰጧቸው ሀሳቦች አሉ። በተለይ ከሊቨርፑል ጋር የተያዙ፣ ከቀድሞ ክለባቸው ጋር የተያዙ የሰጧቸው ሀሳቦች አሉ። እሱን እናነሳለን። በርከት ያሉ የሊቨርፑል ደጋፊዎችም ሰሞኑን በነበሩ ፕሮግራሞቻችን ላይ አንድ ጥያቄን በተደጋጋሚ ያቀርቡልናል። እሱም የአሌክሲስ ማካሊስተር ጉዳይ ነው። ይህንን ተጫዋች በተመለከተ የተለያዩ ጉዳዮችን እየሰማን እንገኛለን። ይህ ተጫዋች ጉዳት ደርሶበታል የሚሉ መረጃዎች እየወጡ እንደነበር እናስታውሳለን እና የሊቨርፑሉ የአማካይ ስፍራ ተጫዋች የሆነው አሌክሲስ ማካሊስተር በእግሩ ጡንቻዎች ላይ አሁንም ጫና መፈጠሩን ተከትሎ ነው እንግዲህ የአርጀንቲና ብሔራዊ ቡድን የሕክምና ባለሙያዎች ሀሳባቸውን እየሰጡ የሚገኙት። ከዚህ ጋር አያይዘን የምናነሳው ጉዳይ አለ። እንዲሁ ደግሞ ሊቨርፑሎች የጆናታን ታህንም ጉዳይ በደንብ እየተመለከቱት እንደሆነ ይታመናል። ከሙሐመድ ሰላህ ጋርም በተያያዘ የሚነሱ መረጃዎች አሉ። ሊቨርፑል ቤት እነዚህን ሰፋ ያሉ ጉዳዮች ወደ እናንተም የምናደርስ ይሆናል። ማንቸስተር ዩናይትድ ቤትም እንዲሁ የምንነግራችሁ ጉዳዮች ይኖራሉ። ማንቸስተር ዩናይትድ ባሳለፍነው የውድድር ዘመን በሊግ ጨዋታዎች ላይ በርካታ ደጋፊዎች በሜዳው በማስተናገድ አንደኛ ደረጃ ላይ የተቀመጠ ቡድን ሆኗል። ሌሎች ክለቦችም ከሱ ቀጥሎ ያሉ ቡድኖችን እናነሳለን። ነገር ግን ማንቸስተር ዩናይትድ በአንደኝነት መቀመጡን ነው ቁጥሮች እያሳዩን የሚገኙት። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ደግሞ ከማርከስ ራሽፎርድ ጋር የተያዘ ጉዳይ ነው። ማርከስ ራሽፎርድንም የተመለከቱ መረጃዎችን በዛሬ ፕሮግራማችን ላይ በማንቸስተር ዩናይትድ ቤት ወደ እናንተ እናደርሳለን። አርሰናል ቤት ዛሬ ሊነሳ የሚችለው ዋነኛው ጉዳይ የሚኬል አርቴታ ጉዳይ ነው። ሚኬል አርቴታ ለተጨማሪ 3 ዓመታት በአርሰናል የሚያቆየውን ኮንትራት መፈራረሙ ነው እየተገለጸ የሚገኘው። ከቡካዮ ሳካ ጋር አያይዘን የምናነሳቸው ጉዳዮች አሉ። ጆርጂኒዮም አርሰናልን የተቀላቀለበት መንገድን ያስታውሰዋል። እሱንም ተናግረዋል። ሀሳቡን እናጋራችኋለን። ማንቸስተር ሲቲ ቤት ሮበርት ፒሬዝ የተናገረው ሀሳብ አለ። የቀድሞ የአርሰናል ተጫዋች እንደሆነ እናውቃለን ሮቤርቶ ፒሬዝ እና ዶኩ ከሳካ የተሻለ ተጫዋች ነው ሲል ነው ይሄ ተጫዋች ወይም ሮበርት ፒሬስ የቀድሞ የአርሰናል ተጫዋች ሀሳቡን የሰጠው። አሁንም ከጀማል ሙሲያላ ጋር በተያያዘ ስማቸው መነሳቱ ቀጥሏል ማንቸስተር ሲቲዎች። ነገር ግን ባየር ሙኒክ ፈጣን ምላሽ እንደሰጣቸው ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። እሱንም ጉዳይ የምናነሳ ይሆናል ማንቸስተር ሲቲ ቤት። ከማንቸስተር ሲቲ ጋር በተያያዘ ደግሞ ስለ ክሶቹም ጥቂት መረጃዎችን ወደ እናንተ እናደርሳለን። ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ ወደ እናንተ የምናደርሳቸው በርከት ያሉ ጉዳዮቻችን ነው የሚሆኑት። ስለምታደምጡን ከልብ አድርገን ነው የምናመሰግነው። እንደተለመደው በፕሮግራማችን መጨረሻ ደግሞ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትን ወደ እናንተ ማድረሳችንን የምንቀጥል ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ ውድ ቤተሰቦቼ። ሀሳብ አስተያየቶቻችሁ ልታጋሩን ትችላላችሁ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ለተከታዮቹ ጥቂት ደቂቃዎች ከእናንተ ጋር ስንቆይ ሀሳብ አስተያየቶቻችሁን እያደረሳችሁን ይሆን። አብራችሁኝ ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ቆያለሁ። አብራችሁኝ ነው። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። የቀድሞ የሊቨርፑል አሰልጣኝ ናቸው የርገን ክሎፕ እግር ኳስን መመልከት ያስደስተኛል ሲሉ ገልጸዋል። በተለይም ደግሞ የአርቢ ሳልዝበርግ ጨዋታዎችን በጣም ነው የምከታተለው፣ ምክንያቱም እዛ እኔ የማስብላቸው ሰዎች አሉ ሲልም ነው የተናገረው። በተለይ ከቀድሞ ክለቡ ከሊቨርፑል ጋር በተያያዘ አብረውት የሰሩት ሰዎች ናቸው። ፔፕ ሊንደርስ እዛ ነው፣ ክላርክ እንዲሁ ደግሞ ባጄቲችም እዛ እንደሚገኙ ይታወቃል። እና ፔፕ ወደዛ ክለብ ተጉዞ በምን ያክል ደረጃ በዚያ አጭር ጊዜ ውስጥ ብቻ ምን ያክል ተጽዕኖ ፈጣሪ ሊሆን እንደቻለ በደንብ ተመልክቻለሁና የአርቢ ሳልዝበርግን ጨዋታዎች በደንብ እመለከታለሁ ሲልም ነው ስለ ቀድሞ ምክትሉ ስለነበረው ሰውም ሀሳቡን የሰጠው። ያው እንደ ሁልጊዜም ሊቨርፑልን በመመልከትም ጊዜን አሳልፋለሁ ሲልም ጭምር ነው የተናገረው። ሊቨርፑልንም መመልከት እንዳልተወ ጭምር፣ እግር ኳስን መመልከትም እንደሚወድ ጭምር ነው የተናገረው። የቀድሞ የሊቨርፑል አሰልጣኝ የሆነው የርገን ክሎፕ ነው ይህንን ያሉት። ፔፕ ሊንደርስ በሊቨርፑል በነበርኩበት በዛ ሁሉ ጊዜያት አነቃቂ ነበር። እኔ ከእርሱ በጣም ብዙ ነገሮችን ተምሬያለሁ። እናም እሱ ከእኔ ትንሽ ነገር እንኳን እንደሚማር ተስፋ አደርጋለሁ። እሱ በጣም በጣም ትልቅ አሰልጣኝ ነው። ምርጥ ጓደኛና በሚገርም ሁኔታ ደግሞ ታማኝ ሰው ነው። እኔ ስለ እሱ የምለው ጥሩ ነገርን ብቻ ነው። እሱ በእግር ኳሱ ዓለም ላይ አይኔን ገልጦልኛል ሲልም ነው የርገን ክሎፕ ስለ ፔፕ ሊንደርስ ሀሳቡን ያጋራው። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ የበርካታ የሊቨርፑል ደጋፊዎች ጥያቄ ይመስላል። የአሌክሲ ማካሊስተር ጉዳት ጉዳይ በርካቶች ያነሱታል። የሊቨርፑሉ የአማካይ ስፍራ ተጫዋች የሆነው አሌክሲስ ማካሊስተር በእግሩ ጡንቻዎች ላይ አሁንም ቢሆን ጫና እንዳለበት ነው የሚነገረውና ጫና መፈጠሩን ተከትሎ የአርጀንቲና ብሔራዊ ቡድን የሕክምና ባለሙያ አባላትም ለተጫዋቹ ያደረጉት ምርመራ እስካሁን ይፋ የተደረገ ነገር እንደሌለ ነው መረጃዎች የሚያሳዩት። ከዛም የሕክምና ውጤት በኋላ ማካሊስተር ከኖቲንግሃም ፎረስት ጋር በሚኖረው ጨዋታ ላይ ተሰላፊ ይሁን አይሁን የሚለው ጉዳይ የሚወሰን ይሆናል። መጠነኛ ጉዳት እንዳለበት ነው እየተገለጸ የሚገኘውና ምናልባት በዚህ ሳምንት በሚደረገው የሊቨርፑል ጨዋታ ላይ ላይኖር የሚችልበት probability ይኖራል ተብሎ ይጠበቃል። ነገር ግን የመኖር እድልም በዛው ልክ ደግሞ እንዳለው ነው የሚገለጸው። የመጨረሻ ውጤቱን ይፋ ያደርጉታል ተብሎ በቅርብ ቀናት ውስጥ ይታወቃል። የሰሞንኛ እንግዲህ በእንግሊዝ ፕሪምየር ሊግ የአራተኛ ሳምንት ጨዋታ አለባቸው ሊቨርፑሎች እና በዛ ጨዋታ ላይ የአሌክሲ ማካሊስተር የመኖርና ያለመኖር ጉዳይ በጥቂት ጊዜያቶች ውስጥ ይታወቃል ተብሎ ነው የሚጠበቀው። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ የጆናታን ታህን ጉዳይ ነው። ጀርመናዊው ተከላካይ የሆነው ጆናታን ታህ ወደ ባየር ሙኒክ ሊያደርግ የነበረው ዝውውር ውድቅ እንደሆነበት ነው የሚገለጸውና ተጫዋቹ በዚህ ክረምት ነፃ ወኪል መሆኑ ይታወቃል። በሚቀጥለው የክረምት የዝውውር መስኮት ተጫዋቹ በባየር ሌቨርኩሰን ኮንትራቱን የማያራዝም ከሆነ በነፃ ከባየር ሌቨርኩሰን የመውጣት እድል አለው። ምክንያቱም ይሄ የመጨረሻ ዓመቱ ላይ ነው የሚገኘው በባየር ሌቨርኩሰን ኮንትራቱን እስካላራዘሙለት ድረስ ማለት ነው። ስለዚህም ተጫዋቹ በዚህ ክረምት ነፃ ወኪል ሆኖ የሚቆይበት እድል ይኖረዋል ተብሎ ይጠበቃል። ሊቨርፑል ተጫዋቹን በዚህ ዓመት መጨረሻም እንግዲህ ለልምምድ ይይዘዋል ተብሎ ይጠበቃል። ወይም ደግሞ እሱን ተጫዋች ለማምጣት ሙከራዎችን አድርጎ ደግሞ ያስፈርመዋል ተብሎ ነው የሚጠበቀው። ስለዚህ በዚህ የዝውውር መስኮትም ጀርመናዊውን ጆናታን ታህን ለማስፈረም ሙከራዎችን ሲያደርጉ እንደነበር እናስታውሳለን ሊቨርፑሎች። ነገር ግን ሳይሳካላቸው የቀረ ጉዳይ ነው። በሚቀጥለው የክረምት የዝውውር መስኮት ደግሞ ይህንን ተጫዋች በነፃ የሚያገኙት ከሆነ አይናቸውን እንደማያሹ ይገለጻል። ቨርጂል ቫንዳይክ አሁን ላይ ወደ መጨረሻዎቹ እየሄደ ነው። 33 ዓመቱ ላይ ነው የሚገኘው አሁን ላይ። ስለዚህም ተተኪ ያስፈልገዋል ተብሎ ይታሰባል። ጆናታን ታህ ደግሞ አምና በባየር ሌቨርኩሰን ቤት እጅግ አስደናቂ ጊዜን አሳልፈዋል። በጀርመን ብሔራዊ ቡድን ጥሩ ጊዜን እያሳለፈ ነው። ስለዚህ ሊቨርፑሎች ይህንን ተጫዋች ይመለከቱታል ሲል ነው ቢልድ የጀርመኑ ጋዜጣ መረጃውን ያጋራው። ትሬንት አሌክዛንደር አርኖልድ በማቀበል ሂደቱና በመቀበል ስርዓቱ የቡድን አባላቶቹን የሚገርም ማቀበል እያደረገ እያስደመመ ይገኛል። እሱ በጣም ምርጥና ውጤታማ ነገር ነው እያደረገ የሚገኘው ሲል ሮይ ኪን ነው ይህንን ሀሳብ የሰጠው። አሊሰን ቤከር ስለ መሐመድ ሳላህ ሀሳቡን ሰጥቷል። ሞው ሳላህ በጣም የሚገርም ሰው ነው፣ ነገር ግን እሱ ያን ነገር እንደ ቀላል ነው የሚመለከተው። አንተ የሳላ ቁጥራዊ መረጃዎችን ብትመለከት በጣም ነው የሚያስደንቅ ሲልም ነው አሊሰን ቤከር ለጋዜጠኛው ሀሳቡን የሰጠው። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትድ ባሳለፍነው የውድድር ዘመን በሊግ ጨዋታዎች በርካታ ደጋፊዎችን በሜዳው በማስተናገድ ከአናት መቀመጥ መቻሉ ነው የተነገረው። The European Club Talent and Competition Landscape Report ባሰፈረው ዘገባ መሰረት የሊግ ጨዋታዎች ዩናይትድ በአጠቃላይ በ2023/24 የውድድር ዘመን በኦልድትራፎርድ 1 ሚሊየን 397,148 ተመልካቾችን በማስተናገድ ቀዳሚ ስፍራ ላይ የተቀመጠ ክለብ ሆኗል። የኤሪክ ቴንሃግ ቡድን ምንም እንኳን በፕሪሚየር ሊጉ ተሳትፎ ታሪኩ መጥፎ የሚባለውን ስምንተኛ ደረጃን በመያዝ ቢያጠናቅቅም ማለት ነው። የጀርመን ቡንደስሊጋው ተሳታፊ ክለብ የሆነው ቦሩሲያ ዶርትመንድ በበኩሉ በአማካይ በጨዋታ በሊጉ 81,305 ተመልካቾችን በማስተናገድ ቀዳሚ መሆን ችሏል። ዶርትመንድ በሜዳው በእንግሊዝ፣ ጣሊያንና ስፔን ካሉ ክለቦችም በሁለት ያነሱ ጨዋታዎችን ያደረገው። በሁሉም መድረኮች ደግሞ ጨዋታዎችን በአጠቃላይ ተመልካች ቁጥርም ቦሩሲያ ዶርትመንድ 1 ሚሊየን 951,745 ከፊት ተቀምጧል። በዚህ በኩል በቻምፒየንስ ሊጉ ያደረጋቸው ስድስት የሜዳ ላይ ጨዋታዎች ደግሞ አግዘውታል የተባለው ዩናይትድ በሁሉም መድረክ ጨዋታዎች ባስተናገደው የተመልካች ብዛት በ1 ሚሊየን 834,291 ሶስተኛ ስፍራ ላይ ሲቀመጥ፣ ኤሲ ሚላን በ1 ሚሊየን 860,964 ሁለተኛ ስፍራ ላይ መቀመጥ የቻለ ቡድን እንደሆነ ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ደግሞ የማርከስ ራሽፎርድ ጉዳይ ነው። የማንቸስተር ዩናይትዱ ተጫዋች ማርከስ ራሽፎርድ በቀጣዩ ጨዋታ ግብ የሚያስቆጥር ከሆነ መታሰቢያነቱን እንደሚያደርግ ለግሬሰን ለተባለ ታዳጊ እንደሚያደርግ ነው ቃል እንደገባ እየተገለጸ የሚገኘው። ተጫዋቹ አሁን ላይም በማንቸስተር ዩናይትድ ጎሎችን ለማስቆጠር ሙከራዎችን ማድረጉን እንደሚቀጥል ይፋ አድርገዋል። ከዛ በተጨማሪ በማንቸስተር ዩናይትድም ቆይቶ ራሱን ደግሞ በደንብ ማሳየት እንደሚፈልግም ጭምር ነው ተጫዋች እየገለጸ የሚገኘውና በቀጣዮቹ ጥቂት ጊዜያትም ለመሻሻል ሙከራዎችን ማድረጉን እንደሚቀጥል ጭምር ይገለጻል። አንዳንድ ዘገባዎች እንደወጡ ከሆነ በህይወቱ ላይ በተለይ ከእግር ኳስ ህይወቱ ውጪ፣ ከሜዳ ላይ ህይወቱ ውጪ የተፈጠሩበት ነገሮች ሜዳ ላይ ላለው performance ኡም እንቅፋት እንደሆነበትና ያ ነገር እንደ ምክንያትነት እንደሚነሳ ጭምር ነው የሚገለጸው። ነገር ግን ያንን ነገር አስተካክሎ በቀጣዮቹ ጨዋታዎች ጎል ለማስቆጠር፣ ከዛ በተጨማሪ ደግሞ የሚያስቆጥረውንም ጎል ግሬሰን ለተባለ ታዳጊ እንግዲህ እንደሚያደርግም ቃል ገብቷል የሚሉ መረጃዎች ናቸው አሁን ላይ እየተነገረም የሚገኘው። የማንቸስተር ዩናይትድ ተጫዋቾች በዛሬው ዕለት ደግሞ ወደ ቡድን ስብስብ ወይም ወደ ሙሉ ስብስባቸው ወይም ወደ ሙሉ ልምምዳቸው መመለሳቸው ተገልጿል። በልምምድ session ኑ ላይም ሁሉም ተጫዋቾች እንደተገኙ ጭምር ነው መረጃዎች እየገለጹ የሚገኙት። አርሰናልን ደግሞ እንመልከት። ሚኬል አርቴታም ውላቸውን ማራዘማቸው ነው እየተነገረ የሚገኘው። ስፔናዊው አሰልጣኝ ሚኬል አርቴታ በአርሰናል ቤት ያለውን ኮንትራት ለተጨማሪ ዓመትም ለማራዘም ከስምምነት መድረሱን ነው ዘ አትሌቲክ የተባለው የመረጃ ምንጭ ያስነበበው። አሰልጣኝ ሚኬል አርቴታ ለመድፈኞቹ ቤትም ለተጨማሪ 3 ዓመታት ለመቆየት ከስምምነት መድረሱ ነው አሁን ላይ እየተገለጸ የሚገኘው። የ42 ዓመቱ አሰልጣኝ ሚኬል አርቴታ በክለቡ ያለው ውልም በውድድር ዓመቱ መጨረሻ የሚጠናቀቅ ቢሆንም በአርሰናል ቤት ግን አሁን ላይ ይቆያሉ ተብሎ ይጠበቃል። ማርቲን ኦዴጋርድ በእሁዱ ጨዋታ አለመኖሩን ተከትሎ ቡካዮ ሳካ በአምበልነት ነው ቡድኑን እየመራ የለንደን ደርቢን ጨዋታ ያደርጋል ተብሎ የሚጠበቀው። ከሄል ኢንድ ታናሽ ታዳጊነት እስከ ዋናው የአርሰናል ቡድን አምበልነትም ትንሹ ኮከብም ማደግ እንደቻለ አሁን ላይ እየታየም ይገኛል። በቶተንሃም ሆትስፐርስ ሜዳም ደግሞ አምበል ሆኖ ቡድኑን እየመራ ይገባል ተብሎ ይጠበቃል። ለሃሌ ኢንድ ተጫዋችም አይደለም፣ የክለቡ አምበል ለመጫወት በራሱ ህልም ነበር። ሁሉም ግን የሃሌ ኢንድ ታዳጊዎች አንድ ማሳካት የሚፈልጉት ስኬት አለ። አሁን ቡካዮ ሳካ የደረሰበት ቋሚ ቦታ ላይ መድረስ፣ ከዛ በተጨማሪ የቡድኑ አምበል ለመሆን ትልቁ ዓላማቸው ነው። እንግዲህ የማርቲን ኦዴጋርድ በዚህ ቡድን አለመኖሩን ተከትሎ ቡካዮ ሳካ አምበል ሆኖ ጨዋታውን ያደርጋል ተብሎ ነው የሚጠበቀው። ጆርጂኒዮ አርሰናልን ስለመቀላቀሉ ይናገራል። ከቸልሲ ጋር የነበረኝ ጊዜ እንዳለቀ ተረድቼ ነበር። የስልክ ጥሪውም ሲደርሰኝም ሁለቴም አላሰብኩም ነበር። ሚኬል ከዚህ በፊትም ለማስፈረም ሞክሮ ነበር፣ ነገር ግን እንዳልተሳካ አውቅ ነበር። ለቡድኑ የምጨምረው ነገር እንዳለ ይሰማኝ ነበር። ስለዚህም ወዲያው ነው ጥያቄውን የተቀበልኩት ሲልም ጭምር ነው ጆርጂኒዮ የተናገረው። ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ጄሬሚ ዶኩ ከሳካ የተሻለ ተጫዋች ነው ብሏል። ሮበርት ፒሬዝ ነው ይህንን ሀሳብ የሰጠው። የቀድሞ የአርሰናል ተጫዋች የነበረው ሮበርት ፒሬስ እንግሊዛዊው የፊት መስመር ተጫዋች ቡካዮ ሳካ ወጥ የሆነ አቋም ማሳየት ይጎድለዋል በማለት ነው የተናገረው። የሲቲው ተጫዋች ዶኩ ከቡካዮ ሳካ በተወሰነ መልኩ የተሻለ ተጫዋች ነው የሚለው ሮበርት ፒሬስ፣ ዶኩ ኳስ በማንከባለል ብቃቱና በተጽዕኖ ፈጣሪነቱ እንዲሁ ሜዳ ላይም ኳሶችን በሚፈጥርበት መንገድም ከሳካ የተሻለ ነው ሲል ነው የገለጸው። የቀድሞ ተጫዋቹ አክሎም በእሱ አስተያየት ቡካዮ ሳካ ወጥ የሆነ አቋም ማሳየት እንደሚጎድለው ነው በሰጠው አስተያየት ላይ የተናገረው። ባየር ሙኒኮች የማንቸስተር ሲቲን እንግዲህ ጥያቄዎች እየሰሙ ይመስላሉ። ጀማል ሙሲያላን ለማስፈረም ሲቲዎች ሰሞኑን ጥያቄዎችን ለማቅረብ ዝግጅታቸውን እያደረጉ እንደሆነ ይታወቃልና ባየር ሙኒክ ይህንን እንግዲህ ጥያቄ ሳይቀርብለት የጀማል ሙሲያላን ኮንትራት ለማራዘም ነው እየሰራ ያለው። ተጫዋቹ በሪያል ማድሪድ እና በማንቸስተር ሲቲ በጥብቅ የሚፈለግ ተጫዋች ሆኗል። ሙኒኮች እስካሁን ከስምምነት መድረስ ባይችሉም ነገር ግን የጀማል ሙሲያላን ኮንትራት ለማራዘምና ተጫዋቹን ለማግባባትም ሙከራዎችን እያደረጉ እንደሆነ ነው ፋብሪዚዮ ሮማኖ የገለጸው። ማንቸስተር ሲቲ ባለፉት ዓመታት ያለውን ሁሉ ሰጥቶ ሊያገለግለው የቻለው የታመነለት ተጫዋች ኮንትራት ለማራዘም በቅርቡ ንግግር ይጀምራል ተብሎ ይጠበቃል። በእርግጠኝነት ኬቨን ደብሮይና ለቀጣዮቹ 3 ዓመታትም በምርጥ አቋሙ ላይ በመገኘት ክለቡንም በብዙ ሊያገለግል የሚችል ተጫዋች ነው። ጥሩ ነው። ሌላም ተጫዋችም አለም በክለቡ አይረሴ ጎሎችን በማስቆጠር በደጋፊዎች ልብ ውስጥም የሚኖር፣ የቀረ ስሙም ኤልካይ ጉንዶጋን ነው። ማንቸስተር ሲቲ የዝውውር መስኮቱ ላይ ሁለት ኢላማዎች ያሉት ተብሏል። ጀማል ሙሲያላ እንዲሁም ደግሞ ሪትስ ናቸው። ከሁለቱ አንዱ ደግሞ ሲቲ መግባታቸው አይቀሬ እንደሆነ ነው እየተገለጸ የሚገኘው። ጀማል ሙሲያላ ወይም ፍሎሪያን ቬርትስ አሁን ላይ አንዳቸው ሲመጡ በሁለት 10 ቁጥር እንኳን ማንቸስተር ሲቲዎች ለመጫወት ሙከራዎችን ያደርጋሉ ተብሎ ይጠበቃል። ኤልካይ ጉንዶጋን፣ ኬቨን ደብሮይና፣ ከምንም በላይ ደግሞ ሌላኛው እድገቱን እንዲያስቀጥል የሚፈለገው ፊል ፎድን አለ። እንዲሁ ደግሞ ማቲያስ ኑኔስ፣ በርናርዶ ሲልቫ፣ ጃክ ግሪሊሽ ራሱ እዚህ ቦታ ላይ ሲጫወት በጣም ምርጥ ተጫዋች እንደሆነ ባለፉት ሁለት ጨዋታዎች ላይ በደንብ ማስመልከት ችሏል እና ያንን ነገርም በማንቸስተር ሲቲ ቤት ማድረግ ስለሚችል እነዚህን ጉዳዮች እንግዲህ በ10 ቁጥር ቦታ ላይ በቀጣዩ ዓመት በርከት ያሉ አማራጮች ይኖራቸዋል ተብሎ ነው አሁን ላይ ማንቸስተር ሲቲዎች እየተጠበቀ የሚገኘው።
ከሪያል ማድሪድ ጋር ደግሞ የተያዙ መረጃዎችን እናንሳ። ደጋፊዎችን ይቅርታ መጠየቅ እፈልጋለሁ ብሏል። ቪኒሲዮስ ጁኒየር ነው ይህንን ሀሳብ የሰጠው። ብራዚላዊው የፊት መስመር ተጫዋች ቪኒሲዮስ ጁኒየር ብሔራዊ ቡድኑ በገጠመው ሽንፈት ደጋፊውን ይቅርታ መጠየቅ እፈልጋለሁ ሲል የተናገረው። በሪያል ማድሪድ ያሳየውን ብቃት ለሀገሩ ማሳየት አልቻለም በሚልም እየተተቸ የሚገኘው ቪኒሲዮስ ጁኒየር በአውሮፓ ያሉ ጨዋታዎች ከዚህ የበለጠ ፈጣን ናቸው ሲልም ነው የገለጸው። በሜዳው ምክንያት ኳስ በፍጥነት እንደምታንቀሳቀስ ያስረዳው ቪኒሲየስ ጁኒየር እንደዚህ አይነት ጨዋታዎችን ለማሸነፍ በተሻለ መንገድ መጫወትም መለማመድ አለብን ሲልም ነው የተናገረው። ቡድኑ ጥሩ ሁኔታ ላይ አለመሆኑን የገለጸው ቪኒሲዮስ ለዚህም ደግሞ ደጋፊውን ይቅርታ መጠየቅ እንደሚፈልግና በቅርቡም እንደሚሻሻሉ ጭምር ነው አሁን ላይ የገለጸ የሚገኘው። ካርሎ አንቸሎቲ የሪያል ሶሴዳድ ጨዋታን ጨምሮ ተጫዋቹን በቻምፒየንስ ሊግ ከስቱትጋርት ጋርም ለሚደረገው ጨዋታ ዝግጁ ለማድረግም እያሰበ ነው የሚገኘው። በዚህ ወሳኝ ወቅት ለዳኒ ካርቫሃል እረፍት መስጠት እንደሚፈልግ አስ የተባለው የመረጃ ምንጭ ማምሻውን ያወጣው መረጃ አመልክቷል። ካርሎ አንቸሎቲ በዚህ የውድድር ዓመት ተደራራቢ ጨዋታዎችን ላደረገው ዳኒ ካርቫሃል ተጨማሪ እረፍት ሊሰጠው እንደሚችልም ጭምር ነው ዲያሪዮ አስ የዘገበው። የኔ የምንጊዜውም ምርጥና በጣም አስፈላጊው ጎል በቻምፒየንስ ሊግ ጨዋታ ባየር ሌቨርኩዘን ላይ ጎል ይመስለኛል ብሏል ዚነዲን ዚዳን። በዛ ምሽት በቻምፒየንስ ሊግ ዋንጫ ለማሸነፍ ይህች ግብ ታስፈልገን ነበረም ሲል ዚነዲን ዚዳን ያስቆጠረውን ጎል ያስታውሳል። በዓለማችን ላይ ትልቁ ክለብ ሊኖረው የሚችለው በዓለም ላይ ያሉ ምርጥ ተጫዋቾችን ብቻ ነው። ሪያል ማድሪድ በዓለም ላይ ምርጥ ተጫዋቾች፣ ምርጥ ወጣት ተጫዋቾችን በማግኘትም ጥሩ ስራን እየሰሩ ነው። ቪኒሲየስ፣ ሮድሪጎን ገና በልጅነታቸው አግኝተዋል። ጁድ ቤሊንግሃም እና አርዳ ጉለርም እንዲሁ፣ አሁንም ደግሞ ኤንድሪክን አግኝተዋል ሲል ነው ዦዜ ሞሪኒዮ ስለ ሪያል ማድሪድ ሀሳቡን የተናገረው። ሪያል ማድሪዶች ፌዴሪኮ ቫልቬርዴን ሲያስፈርሙም ለተጫዋቹ ዝውውር ያወጣው 5 ሚሊዮን ዩሮ ብቻ ሲሆን ይህም በላሊጋው ገና ደግሞ በትንሽ እድሜው ሪያል ማድሪድን የተቀላቀለው ዩራጓዊ በአሁኑ ሰዓት ይሸጥ ቢባል 120 ሚሊዮን ዩሮ አካባቢ እንደሚደርስ ነው በትራንስፈር ማርኬት ዘገባ መሰረት እየተተነበየ የሚገኘው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግናችሁ። ሰላም ሰላም ፉአዴና ውድ ኢትዮጵያውያን እንዲሁም የአዲስ ስፖርት ተከታታዮች በሙሉ እንኳን ለ2017 ዓ.ም በሰላም አደረሳችሁ። የቀያዮቹ አድናቂ ነኝ ከጎጃም። ፉአዴ፣ ስለ ቺዶ ኦቢ ማርቲን ምን አዲስ ነገር አለ? ለዩናይትድ ደጋፊዎች በሙሉ ቅዳሜ ሳውዝሃምፕተን ከማንቸስተር ዩናይትድ ጋር ይጫወታል። እናም ይህንን ጨዋታ 100% ዩናይትድ ያሸንፋል። አንተ ግን ሁሌም ትመቸኛለህ፣ በርታ። እኔም ስጠብቀው የነበረው የአውሮፓ ሊጎች ከነገ በኋላ ስለሚመለሱ በአዲሱ ዓመት ስም ደስታዬ ላቅ ያለ ነው። የዘውትር አድማጭ ቴዎድሮስ መላኩ ነኝ ከበላይ ዘለቀ ሰፈር ጎጃም ደብረ ወርቅ። Glory glory ማንቸስተር ዩናይትድም ሲል ሀሳቡን ልኮልናል። ሰላም ፏዴ፣ እንዴት ነህልን? ወዳጅህ ኢድሪስ ነኝ ከጅቡቲ፣ የማንቸው ቀንደኛ ደጋፊ ነኝ፣ በርታልኝ ሲልም ሀሳቡን ሰጥቶናል። ከልብ አድርገን እናመሰግናለን። የሜሲን ጨዋታዎች እከታተላለሁ፣ አደንቋለሁ። ነገር ግን ክሪስቲያኖ ሮናልዶን እያየ መጎዳት የለበትም፣ ጨዋታ ማቆም ይኖርበታል። ሮናልዶ የጥንካሬ ምንጩ ከልክ በላይ ስፖርት ይሰራል። ለዚህም ደግሞ ሪከርዶችን እየጨመረ በእግር ኳስ ውበትም ሆኖ ይቆያል። Viva ክሪስቲያኖ ሲል ነው ሰለሞን ነኝ ሲል ሀሳቡን ልኮልናል። ሰላም ሰላም ፉአድ እንዲሁም ደግሞ የአዲስ ስፖርት ተከታታዮች እንዴት ናችሁ? የሮናልዶ ሀሳብ ጥሩ ነው፣ ቢሆንም ግን ማንቼ ወደ ብቃቱ የሚመለስበት ጊዜ በጣም ይናፍቀኛል ብሎናል። ኑራ ተማም የዘውትር አድማጫችን ወዳጃችን፣ ከልብ አድርገን ነው የምናመሰግነው ለሀሳቡ። ሰላም ፏዴ፣ ዛሬ ያቀረብከው ነገር በጣም ደስ ብሎኛል። አላህ ይጨምርልህ። በጣም አድናቂ ነኝ። ሸጋው አሚኑ ነኝ ከሳዑዲ አረቢያ ብሎናል። እናመሰግናለን። ሰላም ሰላም አዲስ ስፖርቶች፣ መልካም አዲስ ዓመት ይሁንላችሁ። ዘነበ ነኝ የማንቸስተር ዩናይትድ ደጋፊ ከሳውዝ አፍሪካ። ሰላም ሰላም ውድ ወንድሜ ፉአድ እንዴት አደርክልኝ? ሁሌም ጣፋጭ ጣፋጭ መረጃዎችን ታቀርባለህ። አላህ ባለህበት ይጠብቅህ። ኦዴጋርድ ጉዳት ምን ያክል ጊዜ ነው ንገረን። አስር አለቃ ይሳቅ ቦጋለ ከሶማሊያ የዘውትር አድማጫችን የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ፉአዴ በርታ፣ ጥሩ አቀራረብ ነው ያለን ቤተሰባችን አለ። አማኑኤል ማዴ ነው ይህንን ሀሳብ የላከልን፣ እናመሰግናለን። ሰላም ሰላም አዲስ ስፖርቶች፣ ግን ምንድን ነው የ comment ማአት ራሱ እምቢ ያልክ ምን አርጌህ ነው? እኔ አንተን በጣም ነው እመከታተለ። Please ሀሳቤንም መልስልኝ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። Keep going bro, I wish all the best። አሌክስ ነኝ ከሳውዝ አፍሪካ ሲል፣ ከሳውዝ አሜሪካ ይቅርታ፣ ሲል ሀሳቡን ልኮልናል። አጋጣሚ ሆኖ ሳልመለከታቸው ከቀረሁኝ ነው እንጂ ሀሳቦቻችሁን የሁላችሁንም ወደ እናንተ ለማድረስ ሙከራዎችን አደርጋለሁ። ነገር ግን እስካሁን ድረስ ያንን ነገር ካላደረግኩኝ ወይም comment ን ካልመለስኩኝ ከልብ አድርጌ ይቅርታ ጠይቃለሁ። የሁላችሁንም ሀሳብ ግን ለማንበብ እሞክራለሁ። ሰላም ሰላም፣ እንዴት ነህ? እንደ ቃልህ በአዲሱ ዓመት በአዲስ የተጫዋቾች ህይወት ታሪክ ጀምረሃል። በርታለን ወንድማችን ፉአድ። እንደገና ደግሞ ሌላ አዳዲስ ፕሮግራም እንጠብቃለን። የነ ኦዴጋርድ ጉዳት ከፍተኛ አለመሆኑ እድለኛ ነን። ቢያንስ ለ3 ሳምንት ብቻ ነው የሚርቀው። በቶሎ ተመልሶ ክለባችንን እንዲያገለግል መልካም ምኞቴ ነው። የሁልጊዜ አድማጭህ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ አድናቂ ነኝ። በርታ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአዴ፣ እንኳን በሰላም መጣ። ለአዲሱ ዓመት አደረሰክ። አመታችንም የሰላምና የፍቅር፣ አርሰናልም ዋንጫ የሚያነሳበት ይሁንልን። አርሰናል ስለ ኦዴጋርድ ጨዋታ ለከባድ የኦዴጋርድ ጉዳት ከባድ እንደማይሆን እገምታለሁ። አርሰናል ሁሌም አርሰናል ነው። ለንደን ደርቢንም በደንብ እናሸንፋለን። የኦዴጋርድ ቅብብሎችም ይናፍቁኛል። አብርሽ ነኝ የአርሰናል ደጋፊ ሲል ሀሳቡን ልኮልናል። እናመሰግናለን። ሰላም ሰላም ፏዴም፣ እንዴት ነህ ወንድማችን? እንኳን በሰላም አደረሰን አደረሳችሁ ሁላችሁንም። ብርሃኑ መሐመድ ከሳውዝ አፍሪካ የቼልሲ ደጋፊ ነኝ። ቼልሲ ከቦርንመዝ ጋርም ከሚያደርጉት ጨዋታ በኩል እንግዲህ የሚያልፉ ማሎ ጉስቶ ነው የሚሰለፈው ወይስ ደግሞ ሪስ ጄምስ ብሎናል። ማሎ ጉስቶ ጥቂት ጉዳቶች እንዳሉበት ሰምተናል። ስለዚህም ሪስ ጄምስ የመሰለፍ እድሉ ነው ሰፊ ይሆናል ተብሎ የሚጠበቀው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ የቀድሞ ማንቸው ምርጡ midfielder አንደርሰን ምን አጋጠመው ፉአዴ ብሎ ጠይቆናል። የእሱንም ደግሞ የህይወት ታሪክ በቅርቡ ሰርተን ወደ እናንተም የምናደርስ ነው የሚሆነው። ስለምትከታተሉኝ ስለምታደምጡኝ ከልብ አድርጌ አመሰግናችኋለሁ ውድ ቤተሰቦቼ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።